አይ ሰላም ሰላም፣ እንዴት ናችሁ የሀገሬ ልጆች? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበልልኝ። ሀና ነኝ። ለማታውቁኝ ሀና እባላለሁ። የ YouTube channel ስሜ ደግሞ ሀና ቲቪ ነው። ያ ብዙ ነገር መስራት ስለምፈልግ ሀና ቲቪ ብዬዋለሁ። እና እናንተ እንዴት ናችሁ? እኔ በጣም ሰላም ነኝ። እንዴት ይዟችኋል? እንዴት ከርማችኋል ማለት ነው። ትንሽ ያው ተኘት ብዬ ትንሽ አረፍ ብዬ ነው ወደዚህ ወደ መናፈሻ የመጣሁት እና ከእንቅልፌ ነቃ ፊት ነው ማለት ነው ፊቴ። ለማንኛውም እናንተ እንዴት ናችሁ? እንዴት ከርማችኋል? እንዴት ይዟችኋል? እና ዛሬ በአንድ idea መጣሁና ያው የስራ idea ደስ ይለኛል እና እንትንም አለ ማለት ስለ ስራ idea ብዙ ልጆችም ስለምትጠይቁኝ ወደ አገር ቤት ልንሄድ ነበር፣ ምን እንስራ ምናምን ሰርቼላችኋለሁ። የነጻ የትምህርት እድልም እንዳለ ኢትዮጵያ ውስጥ እና እሱን ቪዲዮ ማየት ትችላላችሁ። በተጨማሪ ግን አብዛኞቻችን ትኩረት አድርገን የምንሰራው ከአረብ ሀገር ሄደን አብዛኞቻችን ያው ሴቶቹ ጸጉር ቤት ነው የምንከፍተው እና ጸጉር ቤት ነው በብዛት የምንከፍተው እና ጸጉር ቤት እንከፍትና ቶሎ እንዘጋዋለን። እና እኔ ባጠናሁት የጸጉር ቤት ስራ ማለት ነው እና አብዛኛውን ጊዜ ያው ራሳችንንም ለመጠበቅ ራሳችንንም ውበታችንን ለመጠበቅ እዚህ ከምናየውም ካሰሪዎቻችንም አዋጭ ነው ብለን ከምንይዘውም የስራ አይነት ጸጉር ቤት ነው። በሁለተኛ ደረጃ ያው ሺሻ ቤት ብዙም ባይሆን ያው በዛ ውስጥ ያሉ ሰዎች ናቸው ያንን የሚከፍቱት እና ስለሱ ብዙ ጊዜም እንደ ቀልድም ሰዎች ይቀልዱበታል ምናምን፣ ያ ከአረብ ሀገር ሄደህ እኮ ሺሻ ቤት ነው የምትከፍተው ምናምን፣ ሺሻ ቤት ነው የምትገኘው ምናምን ይባላል እና ስለሱ ስለ ሺሻ ቤቱ በሁለተኛው ቪዲዮ ላይ ልስራላችሁ። አሁን ዛሬ ስለ ጸጉር ቤቱ ልስራላችሁ እና አብዛኛውን ጊዜ ጸጉር ቤት ከፍተን እንሰራለን ከዚህ ከአረብ ሀገር ሄደን ማለት ነው። ከአረብ ሀገር ሄደን ጸጉር ቤት ከፍተን ብዙ ጊዜ አንቆይም። ግፋቢል 6 ወር አለበለዛ አንድ አመት ነው እና ብዙ ብር ከፍለን ነው እቃውን ከዚህ ጭነን የምንሄደው። በተለይ ከዱባይ በጣም ብዙ ልጆች ከዱባይ ነው ጭነው ብዙ አመት 10 አመት ምናምን ቆይቶ በቃ ጸጉር ቤት እከፍታለሁ ብሎ ይመጡና ጸጉር ቤቱን ይከፍቱታል። እና ጸጉር ቤቱ ሲከፈት የት ነው ጸጉር ቤቱ የተከፈተው? ወይንም እዛ የውርስ ቤት አሁን አንዷ የውርስ ቤት ትንሽ ከቤተሰቦቿ ቤት ወጣ ብሎ ምናምን፣ አለበለዛ ደግሞ እዛው ሰፈር ውስጥ የቤተሰብ ቤት የቀበሌ ቤት ከሆነ ከፊት ለፊት ጸጉር ቤት ታደርገዋለች። አለበለዚያ ደግሞ ተከራይታ ይሆናል። ጸጉር ቤቱን ተከራይታ ነው የምትሰራው። እና ምንድነው በብዛት እኔ ስኬታማ ሆና ማቃት ልጅ፣ እኔ ማቃት የሆነ አካባቢ ላይ የማቃት ልጅ ለምሳሌ ጸጉር ቤቱን የከፈተችው ሌላ አካባቢ ነው። ሌላ አካባቢ ጋር ሄዳ እዛ አካባቢ ላይ ከአረብ ሀገር መምጣቷን ሳይሆን ጸጉር ቤት ሙያው ኖሯት ያቺ ሴት ለመጣ ለሄደ ለ customer ዋ ከአረብ ሀገር መጥቼ የሚለውን ፋይሏን ትዘጋና ከፍታ የምትሰራ ከሆነ ስኬታማ ነው የምትሆነው። ምክንያቱም እሷነቷን የምትገልጸው ያው በአረብ ሀገርም ቢሆን በብዛት customer ኦቿ የሚመጡላት በቃ ጸጉር ቤት በሚለው ከሆነ በጣም ስራ ይኖራታል። ሰዎችም እየደጋገሙ ይመጣሉ ምናምንና እኔ ለምን እንደሆነ ግን አይገባኝም። ከአረብ ሀገር ግን ጸጉር ቤት ሄዳ ከከፈተች ማርያምን ዞር ብላ አያዋትም። በንቀት አይን ነው የሚያዩት። ከአረብ ሀገር መታ ከፍታ ምናምና ሰዎች የባሰ እኔ በሰው ስለማየው ነው ማለት እዚህ ጋር ብንማማርበት ምንም ማለት አይደለም። እና በብዛት 6 ወር ነው የሚሰሩት ወይ አመት። ሰፈሯን ብትከፍት ማንም መጥቶ አይሰራላትም። የሚመጡት እንደውም ቡና ጠጥተው ሊያዋሯት ምናምን ሞቅ ሞቅ ሊያደርጉላት ጸጉራቸውን ሊፈቱ ወይ ጸጉራቸውን ሊታጠቡ ምናምን ነው። እና ሰዎች ስራ ስትሰሩ አያበረታቷቸው። ሰዎች ስራ ስትሰሩ የምታውቁት ሰው በቃ ትለወጥ እስቲ ሀና ትለወጥ፣ እኔ እሷ ጋር ሄጄ ልሰራ አንድ ቀን ሁለት ቀን መታ አትሰራም። እና እኔ ያየሁትን ነው። አረ ነው እንዴ መታ እንደውም የምትቀጥራት እኔ ጸጉር ቤት ከፍቼ ከአረብ ሀገር የምከፍላ የምቀጥራት ሰራተኛ ራሱ እኔን እዚህ የነበርኩበትን ስራዬን እንትን ብላ እኔ እሷ ሰራተኛ ልሁን አይነት style ነው የምትቀጠረው ማለት ነው እኔ ቤት። እና ወያ ቶሎ አትሰራ ምናምን፣ ቶሎ በጠዋት አትመጣም ምናምን የሆነ በቃ እሷ ትናንትና ሄዳ ሰርታ መታ ምናምን አይነት ነገር ያው አሰሪ ስለሆነች ማለት ነው። እና ብዙ ጊዜ ስለማይ ነው ያው ጸጉር ቤትም ተጠቃሚ ስለሆንኩና ጸጉር ቤት ስትከፍቱ ማለት ነው አሁን ልላችሁ የምፈልገው ጸጉር ቤት ስትከፍቱ ሌላ አካባቢ የኖርሽበት ሰፈር የቀበሌ ቤት ውስጥ ቆርጠሽው ቀለምን ማንም መጥቶ አይሰራልሽም። ዞር ዝንብ ነው ውር የሚልልሽ።
ውር ያለ ዝንብ ነው በቃ። እና እኔ ቢጤ መጥቶ ነው የሚለምንሽ። የሰፈርሽ ልጅ እንዲህ ሰብሰብ ብለው መጥተው ጸጉራቸውን ታጥበው ተሰርተው ከአንቺ ጋር ገበያሽን አሟሙቀው ይናፍቅሻል حبيبتي። ለምሳሌ የኔ ሰፈር ሳሪስ ቢሆን መርካቶ ነው መጥቼ መክፈት ያለብኝ። መርካቶ መጥቼ ስከፍት ቦሌ ላይ ጸጉር ቤት እንደነበረኝ አድርጌ ነው ለአካባቢ customer ኦቼ ማውራት ያለብኝ። ከአረብ ሀገር ካልሻቸው በቃ ሰው እንትን push አያደርጋችሁ። ወይኔ እናበረታታት እስቲ እና እንደዚህ እናርጋት አይሉም። እና ማአት ልጆች ማለት ነው፣ በጣም ብዙ ልጆች ጸጉር ቤታቸውን ዘግተው ተመልሰው ዱባይ ይሄዳሉ። 10 አመት 12 አመት ሰርተው አረብ ሀገር ጉልበታቸውን ጭርስ አድርገው መጥተው ጸጉር ቤት እንክፈት ሲሉ ያው ጸጉር ቤት ላይ ነው። በእርግጥ ስራው አዋጭ ነው። ስራው በጣም አዋጭ ነው። ሰራተኛ ይሄዳል ይመጣል፣ ሙያው ካላችሁ ምናምና ደስ ይላል። እኔ በጣም ነው የምወደው በነገራችን ላይ የጸጉር ቤት ስራና ጸጉር ቤት ድሮ እንቺ ሹሩባ ቤት ነበር፣ ሹሩባ እሰራለሁ እና እንዲህ ጸጉር እወዳለሁ። በነገራችን ላይ ሁሉንም ነገር እንደምወድ ነግሬያቸዋለሁ። እና ስለዚህ ብዙውን ጊዜ በቃ ጸጉር ቤት የሚከፍቱ ልጆች የሆነ ስልጠና የወሰድኩበት ስልጠና ላይ ሁሉም ሴቶቹ ጸጉር ቤት ከፍተው የዘጉ ናቸው። እቃቸውን ራሱ የት እንደሚያደርጉት ራሱ አያውቁም። እና ጸጉር ቤት ስትከፍቱ ከአካባቢያችሁ በጣም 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 መራቅ አለባችሁ። በቃ አዲስ ሰፈር፣ አዲስ ሰው ተዋውቃችሁ፣ አዲስ customer፣ አረብኛ ማታውሪ ለምትመጣዋም customer ሽ አዲስ ለምታወቂያት ቦሌ ላይ እንደነበረሽ ወይንም ሳሪስ ላይ ጸጉር ቤት እንደነበረሽ ወይንም አቦ ወይንም የሆነ ሰፈር ላይ ጸጉር ቤት እንደነበረሽ አድርገሽ እንጂ ከአረብ ሀገር መጥቼ ሰርቼ ለፍቼ ምናምን አታውሪ። ለመሰለሽ በስራሽ እንድታፍሪ አይደለም። ሰዎች push አያደርጉሽም እንድትለወጭ። የሚመጣባቸው ሽንት ቤት አጥባ መታ ጸጉር ቤት ከፍታ ነው። ገብቶሻል? You gotta make money ሽንት ቤት ብታጥቢ ግን ምንድነው በቃ የኛ ህዝብ አመለካከቱን ማለት ነው። እና ስለዚህ ብዙ ጊዜ ስላየው ነው፣ ብዙ ጊዜ የሚያበረታታ የለም። በሶስተኛ ደረጃ ደግሞ ጸጉር ቤት ስትከራይ ማለት ነው ፎቅ ላይ መሆን አለበት። ፎቅ ላይ እንደምንም ብላችሁ ገበያችሁ ማልመድ ማለት የንግድ ማዕከል ውስጥ በቃ አዲስ ሰው ሆነሽ ምናምን እና ከ customer ኦችሽን ጥሩ እንድትቀበይ እና ለሄደው ለመጣው ስለ ማዳም አታውሪ። በቃ ይሄንን ነገራችሁን እኔ ስለማቅ ነው ማለት ነው። ሰው በንቀት አይነት ስለሚያይ ነው እና ብዙ ልጆችም ስለሚዘጉ ስለማይ ነው። እና ፎቅ ላይ ከታች ምድር ቤት የሆነ ጸጉር ቤት የነበረ ቤት በቃ ይሄ የለመደ ቤት ነው ብለሽ ከከፈትሽ ወይንም ጸጉር ቤት እንደ አዲስ ሰዎቹ አከራይተውሽ መስራት ከጀመርሽ ማለት ነው ምን እንደሚያጋጥምሽ ታውቂያለሽ? ያንቺ ለፍተሽ አመት የፈጀ 6 ወር 8 ወር አመት የፈጀብሽን customer ያመጣሻቸውን ስትለማመድልሽ ልጇን አረብ ሀገር ትልካታለች። 2 አመት ሰርተሽ ነይ እዛ ቤት ውስጥ ብዙ ጊዜ ቆይተሽ ስራውን ካለማመድሽ ቤቱ customer ከመጣልሽ በኋላ ምን ታደርጋለሽ? ቤቱን ልቀቂ። እግዚአብሔር ይስጠው መንግስት እንደውም የአንድ ቤት ተከራይና የንግድ ቤት ተከራይ ቀደም ብሎ ካሳወቀበን ጨምሮ 3 ወር ነው 6 ወር ጊዜ ገደብ ይሰጣል። በዛን ሰዓት አንቺ እቁብ ልትጀምሪ ትችያለሽ። እና አሁን አንዷ ጓደኛ እንደዚህ ከፍታ እየሰራች የ1 ሚሊዮን ነው የ500,000 ብር፣ ባሏ የታክሲ ሹፌር ነው፣ እየከፈሉ ማለት ነው። እና ዝምስ ብትል አቆ ስለ እቁብ ታወራለች እና በቃ ነው እንዴት እና ልጅቷ ሌላ ቦታ ሄዳ ትለማመዳለች፣ ጸጉር ስራ ማለት ነው። ሌላ ቦታ ተቀጥራ ትለማመድና ይሄኛው ቤት ሞቆ እኛ ሟሙቀ ነው ሰው መጥቶ ምናምን ሞቅ እያለ እየሰራች እያለ ጸጉር ቤቱን ልቀቅ ያለቻት፣ ልጄ ልሰራበት ነው ገብቶቻ። ከዛም በኋላ ጸጉር ቤቱን ልጁ የት ሄደ? ልጄ ወይ ጉድ ወሬን ሳወራ ቡዴና ብሏል። ቡዴና እና አስለቀቀቻት ጸጉር ቤቱን ማለት ነው። ጸጉር ቤቱን አስለቀቃት። ልጇ መስራት ጀመረች። ለልጇ ሰጥቻት የጸጉር ቤቱ ባለቤት እናትየዋ ማለት ነውና ወይ ለልጇ ወይ ለራሷ እኔ እሰራበታለሁ ትላለች። አቅም እኮ የላትም። ሰራተኛ ቀጥሬ እኔ እሰራበታለሁ። ለምን customer ጀብ ሲል ስላየች ማለት ነው። እና ሰው ለፍቶ ነው። በእርግጥ 2 አመት ብትሰራበትም 6 ወር ገበያ አልመዳ ነው። የቤት ኪራይ ከፍላ ነው፣ በአመት ግብር ከፍላ ነው። እና ምንም ሳትጠቀሙት ወይ ሽምጣችሁን ቁርጥ አድርገው የጸጉር ቤት ኮተታችሁን ተሸክማችሁ ወደ ቤታችሁ ትሄዳላችሁ ወይ ወደ ተከራያችሁበት ቤት። እዛ ደግሞ በርካሽ ነው የምትሸጡት። የጸጉር ቤት እቃ ገዝታችሁ 50 ሺህ አሁን እንኳን ውድ ነው ሲጀመር። መታጠቢያ ራሱ ስንት መቶ ሺህ ስንት 60 ሺህ 40 ሺህ ምናምን ይላል። ዩቲዩብ ላይ አይቻለሁኝ። የጸጉር ቤት መታጠቢያ፣ የጸጉር ማሽኖች ምናምን። እና የራሳችሁ ቤት ውስጥ ካልሆነ በስተቀር እንዲህ ተከራይታችሁ አፓርታማ ነው መከራየት፣ ፎቅ ላይ የንግድ ማዕከል ውስጥ ጽድት ያለ ቀውጢ ስራ አታውሪ። እውነቴን ነው የምልሽ። እዛ ለ customer ኦች አታውሪ። ጽድት ብለሽ በቃ ቦሌ ላይ ፀጉር ቤት እንደነበረሽ፣ አቦ ላይ ፀጉር ቤት እንደነበረሽ፣ የሆነ ሰፈር ላይ ፀጉር ቤት እንደነበረሽ እንጂ እንደዚህ የአረብ ሀገር ሄጄ ምናምን ዝም በይ። እውነት ገበያ ታሸሻለሽ። ለምን? ህዝቡ ምቀኛ ነው፣ በንቀት አይነት ስለሚያዩን ማለት ነው። እኔ ስለማቅ ነው። እና ለዛ ነው እላቸዋለሁ። እና በጣም የሚገርማችሁ ብዙ ጊዜ ስለ እኔ ወደፊት ስራ ስሰራ ከምኖርበት አካባቢ በጣም ርቄ ነው። በእርግጥ አሁን የምኖርበት ሰፈር አዲስ ሰፈር ነው፣ ምንም እንትን የለውም። እና ፀጉር ቤት የምትሰሩ ልጆች ያው እንደነገርኳችሁ ከገባችሁ ማለት ነው፣ ከአረብ ሀገር ሄጄ ከፍቼ እያልሽ አትንደቅደቂ እማዬ፣ ዝም በይ። ቦሌ ነበርሽ፣ ቦሌ እየሰራሽ ነበር፣ ትልቅ ፀጉር ቤት ተቀጥረሽ አከተመ። የሆነ ቦታ ፀጉር ቤት ነበረሽ። Customer ሽን የምትስቢው እንደዛ እንጂ ነው። ይሄ እጄ መጥቼ ተምሬ ምናምን አንድ ቀን ነው ልትታጠብ ነው የምትመጣው። ቆሻሻዋን፣ ቂቤዋን፣ አሞካዋን ልታላቅቅ እንጂ መጥቼ ደግሜ ልሰራ አትልም። ገብቷቸዋል። እና baby, what you want? Here you want drink water? እና ለማንኛውም ይህን ይመስላል ለማለት ያህል ነው። እንግዲህ እንደተረዳችሁኝ ፀጉር ቤት ስትከፍቱ እንደ ውዳሴ ማርያም ልደጋግመው፣ ራቅ ያለ ቦታ፣ አዲስ ሰፈር፣ አዲስ መንደር፣ የንግድ ማዕከሎች ውስጥ፣ ህንፃ ውስጥ ውድም ቢሆን customer ኦች እስከሚመጡ ድረስ ፏ ብትን ብለሽ ጽድት ብለሽ የተለያየ ያለው የሚሰራውን ነገር በትምህርትሽ በተማርሽው መሰረት፣ ምክንያቱም ሰራተኛሽ ብትሄድብሽ ራስሽ አጥበሽ፣ ራስሽ ትታኮሰሽ፣ ራስሽ ስሽሽ መስራት ትችያለሽ፣ ሰራተኛም ባይኖርም። እና እንደዛ እንደዛ አድርጉ ለማለት ያህል ነው። እንግዲህ ከማውቀው አንጻር ነውና ሁሌ የገዛነውን እቃ እየጫነን ከምንል እንደገና ተመልሰሽ ዱባይ ወይ ዱባይ እጅ ፀጉር ቤት ሰራ፣ ያው ነው ደግሞ ሰው ቤትም ሰራሽ ፀጉር ቤትም ሰራሽ እና ይህን ይመስላል።